ቀናት ቀናትን እየተካ፣ ሳምንታት አልፈው፣ ወሮች ተተክተው፣ ዓመት ዘመናት ተለዋውጠው ዛሬ በኢትዮጵያውያን 2017 ዓመት ላይ ደረስን። እንኳን ለኢትዮጵያውያን የዘመን መለወጫ በዓል በሰላም፣ በጤና፣ በፍቅር አደረሳችሁ። መቼም አዲስ ዓመት በመጣ ቁጥር ሁል ጊዜም ልጅነታችንን እናስታውሳለን። ያን ነገር ደግሞ ይበልጥ የሚያጎላልን ሙዚቃዎቻችን ናቸው። ሰላም ጤና ይስጥልን። የተከበራችሁ የጊዜኛ ቲዩብ ተከታታዮች ሁላችሁ እንደምን አላችሁ? በዛሬ ቪዲዮአችን ወደ እናንተ ልናደርስ የወደድነው ሙዚቃና አዲስ ዓመት እንዲሁም ልጅነታችንን ነው። እስከ መጨረሻው አብራችሁን ከቆያችሁ እጅግ በጣም ትዝናናላችሁ፣ እንዲሁም ታተርፋላችሁ። በቆይታችን ሰባት የሆኑ የተመረጡ ሙዚቃዎችን ወደ እናንተ እናደርሳለን። በእርግጥ በኢትዮጵያውያን ሙዚቃ ከተለያየ ብሔረሰብ ከተለያየ ቦታ አዲስ ዓመትን ሊገልጽ በሚችል መልኩ ብዙ ሙዚቃዎች ተዘፍነዋል፣ ተዚመዋል። እኛ ግን ሰባቱን ሙዚቃዎች መርጠን ወደ እናንተ እናደርሳለን። የመጀመሪያው ወይም የመጀመሪያዋ አርቲስት አርቲስት ዘሪቱ ጌታሁን። ይህች አርቲስት ምን በሚለው ሙዚቃ ነው የምትታወቀው? ብዙዎቻችን በተለይ እንዳሁኑ social media፣ የእጅ ስልክ፣ ላፕቶፕ፣ ሌሎች ሌሎች ነገሮች ሳይበዙ በፊት ጠዋት ላይ በሬዲዮ ከምንሰማቸው ሙዚቃዎች አዲስ ዓመትን የሚገልጽልን፣ ልጅነታችንን፣ አሁን ላይ ደግሞ ሆነን ልጅነታችንን የሚያስታውስልን ሙዚቃ እንቁጣጣሽ እንኳን መጣሽ በአበቦች መሃል እንምነሽነሽ አበባ። እስኪ እናዳምጠው፣ በደንብ እናዳምጠውና አብረን አዲስ ዓመትን ወዝወዝ እንበልበትና ተመልሰን እንመጣለን ደግሞ። አበባ። ወደ ሁለተኛው የሙዚቃ ትውስታችን ደግሞ ስንመጣ የሰለሞን ደነቀ ስርቅታይን እናገኛለን። በተለይ ክረምት ላይ የክርስትና እምነት ተከታዮች የፍልሰታን ጾም ካስቀደሱ በኋላ ልጆች፣ ያ ፍልሰታ ማለት ለሆያ ሆዬ የምንዘጋጅበት፣ ኪሺ ኪሺ የምንሰራበት፣ እንደገና ዱላ ሆያ ሆዬ የምንልበት ዱላ የምናዘጋጅበት ጊዜ ነው እና ከዛ በኋላ ምን ይመጣል? አዲስ ዓመት ይመጣል። በዚህ ውስጥ በሬዲዮም ሆነ በተለያየ አጋጣሚ ይህንን ሙዚቃ ከሰማን ሁላችንም ደስተኞች ነን። በጣም ደስ የሚል ስሜት ነው የሚሰጠው። እስኪ እንስማው።
ቀሰቀሰኝ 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 ስርታዬ የልጅነት ጨዋታሽ፣ ቀሰቀሰኝ ስርታዬ የልጅነት ጨዋታሽ፣ ከታወሰሽ ከደጃፍሽ ሆላሪጌ ሆዬ ሆያ ሆዬ ሆያ።
በጣም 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 ልጅነትን በደንብ የሚያስታውስ፣ በደንብ የሚያስታውስ፣ ልጅነታችንን ያሳመረልን፣ ዘመን በፍጹም የማይሽረው። በነገራችን ላይ አሁን ላይ በጠቅላላ ሰባቱም ወደ እናንተ የምናደርሳቸው ሙዚቃዎች በጠቅላላ ዘመን የሚሽራቸው አይደለም። የኢትዮጵያውያን አዲስ ዓመት በመጣ ቁጥር እጅግ በጣም በቃ ድንቅ ስሜት የሚሰጡ ሙዚቃዎች ናቸው እና ይህንን እስኪ በደንብ እናዳምጠው። የሰለሞን ደነቀ ስርቅታዬ እናድምጥና ወደ ሶስተኛው ደግሞ እንሸጋገራለን። በጋራ እስኪ ከፍ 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 አድርገው። ወደ ሶስተኛው ሙዚቃችን ደግሞ ስንሸጋገር ይሄኛው ኦሮምኛ ነው። ከድሮ ጀምሮ በጣም ይገርመኛል። በጣም ደስ የሚል intro ምንድን ነው የሚባለው? ይሄ ለስለስ ባለ አይነት ጀምሮ በጣም ከፍ እያለ እየደመቀ እየደመቀ ነው የሚመጣው። አርቲስቷ እቴነሽ ግርማ ትባላለች። ዘፈኗም ደግሞ እኔ ያው ኦሮምኛ ቋንቋውን ብዙም ስለማላውቀው በደንብ ላልለው እችላለሁ። ሙዚቃው ግን በ background ስለሚሄድ በደንብ አድምጡት። በጣም የምንወደው፣ በጣም እጅግ በጣም የምንወደው ሙዚቃ ነው። ልጅነታችንን የምናስታውስበት፣ አዲስ ዓመት ሲመጣ በተለያዩ ቅድም እንዳልኩት የምንሰማቸው የሚጋበዙ ሰዎች በተለይ ሬዲዮ ላይ ከአንድ ቦታ ወደ ሌላ ክፍለ ሀገር ደውለው ይሄን ሙዚቃ ተጋበዙልን የሚሉት ሙዚቃ ነው። እጅግ በጣም የምንወደው እና ልጅነታችንን የሚያስታውስልን፣ አዲስ ዓመት መምጣቱን የሚያበስርልን። ወደ አራተኛው ሙዚቃችን ስንሸጋገር ደግሞ እጅግ በጣም የምንወደው የምናከብረው፣ ማለት ኢትዮጵያ ካፈራቻቸው ሙዚቀኞች በቁጥር አንድ ሊቀመጥ የሚችለው ክቡር ዶክተር አርቲስት ጋሽ ጥላሁን የ13 ወር ጸጋ። ምን አይነት የጣፈጠ በቃ አዲስ ዓመት በትክክልም በቃ መጣ የምንልበት፣ በሁሉም የሬዲዮ ጣቢያዎች፣ ቴሌቪዥኑ፣ ምኑ ሁሉም አይቀርም ሲዘፈን።
እስኪ ከፍ አድርጉትና በደንብ በቃ በዚህ እንዝናናበት።
በፀሐይ ብርሃን ደምቃ ክረምትና በጋ።
በድጋሚ እንኳን ለኢትዮጵያውያን የዘመን መለወጫ የ2017 ዓመተ ምህረት በሰላም፣ በጤና፣ በፍቅር አደረሳችሁ። ወደ አምስተኛው የሙዚቃ እይታችን ደግሞ ስንሸጋገር አስቱን እናገኛለን። እርግጥ ነው የአስቱ ዘፈን አበባዮሽ የሚለው ዘፈኗ ይመስለኛል 2000 ላይ ሚሊኒየም ላይ የወጣ ዘፈን ነው። ሁላችንም ያበድንበት የዛኔ ለመጀመሪያ ጊዜ መነግራችሁ ማለት የጀመርኩት ሚሊኒየም ላይ ነው እና ጃልሜዳ ፕሮግራም ነበረ። በጣም ደስ የሚል የሚሊኒየም መለወጫ ተብሎ በጣም ትልቅ ፕሮግራም ወይም ደግሞ በዛ ሰዓት ኮንሰርት፣ ያው አሁንም ኮንሰርት ነው የሚባለው፣ ኮንሰርት ተብሎ ተዘጋጅቶ ገብተን በጣም የተዝናናንበት ጊዜ ነበር እና የአስቱ ዘፈን እጅግ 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 በጣም አበባየሆሽ ባልንጀሮቼ ቆሞ በተራ፣ ያው ለእናንተ አይነገርም ያስቱ ነገር እና በጣም ደስ የሚል ነበረ። አሁን እንግዲህ ከ2000 በኋላ እንኳን አሁን ስንት ዓመተ ምህረት ገባን? 2017 ዓመተ ምህረት ነው የገባ ነው። 17 ዓመት ተቆጥሯል። እንዴት ብሎ ወደፊትም ከዚህ በኋላ 117 ዓመት ፈጣሪ እድሜ ጤና ከሰጠን፣ ሀገራችን ዓለማችን ሰላም ከሆነች፣ ካልጠፋች ምድር እነዚህ ዘፈኖች በፍጹም ከሰው ጆሮ፣ ከሚዲያ፣ ከፕሮግራሞች ሁሉ የማይጠፉ ናቸው። እጅግ በጣም ድንቅ ድንቅ ናቸው። የአስቱን ዘፈን እስኪ በደንብ ይሄ እንኳን አደረሳችሁ ከምትለው ጀምሮ ብናደርገውና እናድምጠው። እስኪ ሞቅ አድርጉት በእናታችሁ፣ ቡናው ቡናው እንዳይቀዘቅዝ። እስኪ ከፍ ከፍ ከፍ። ወደ ስድስተኛው ደግሞ ሙዚቃ ስንሸጋገር በጣም በጣም የምንወደው የምናከብረው በቃ ሀገር ሰላም መሆን፣ ሀገር ንጹህ አየር እንድትተነፍስ፣ አዲሱ ዓመት በጣም ሰላም እንዲሆን የሚሰብክ ዘፈን ብለው በቃ በቀላሉ ይገልጽልኛል ብዬ አስባለሁ። ይሄ ተወዳጅ ሙዚቀኛ አስፋው ጽጌ ይባላል። ዘፈኑ ደግሞ የሰላም የጤና የደስታ የሆነ መጪው አዲስ ዓመት አዲሱ ዘመን የሚለው ነው። በጣም በሚገርም ሁኔታ ይሄ ሙዚቃ ሲለቀቅ በጣም ነው ደስ የሚለው እና ሰላም መሆኑን፣ መጪው ዓመት ሰላም እንዲሆን፣ ጤና እንዲሆን የምንገልጽበት በቃል ቀጥታ ለጎረቤቶቻችን፣ ለጓደኞቻችን፣ ለዘመድ አዝማዶቻችን ከምንገልጸው በላይ ይገልጽልናል። ይሄ ሙዚቃ በጣም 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 ልጅነታችንን የምናስታውስበት፣ በተለይ ከሰለሞን ደነጋ የመጀመሪያው ላይ ስንጀምርም ጋብዘናችሁ የጀመርነው ቀሰቀሰኝ የሚለው ስርቅታ የሚለው ማለት ነው። ይሄ ከዚህኛው ሰላም ፍቅር ይዘና መስከረም ጥባ የጎመን ደስት ይውጣ የገንፎ ደስት ይግባ የሚባልበት ሁለቱንም በአንድ ላይ አቀናጅታችሁ ብትሰሙት በቃ በትክክልም ልጅነታችሁን የሚገልጽ እችን ነገር እስኪ ባካችሁ ተጋበዙ እየበላችሁ እንካ እስኪ ወንድማ ፈንዲሻ የሚጎራረስበት ዘመን። እንግዲህ በሙዚቃዎቹ ሁሉ ዘና ፈታ እያላችሁ አዲስ ዓመትን እያጣጣማችሁ እንደሆነ በጣም እርግጠኞች ነን። የመጨረሻ ወደ ሆነው ዘፈን የሙዚቃ ግብዣችንን በለው በቃ የልጅነታችንን ወደፊት ነው። በእርግጥ ይሄ በደንብ ልጅነታችንን የሚያስታውሰን አሁንም ጊዜ የማይሽረው ዘፈን ነው። በጣም የምንወደው የምናከብረው የቴዲ አፍሮ አበባዮሽ። በዚህ ዘፈን ነው የምንለያየው። ከፍ አድርገን ነው ዘና ብለን እየጨፈርን እንኳን አደረስን ለአዲስ ዘመን፣ ዘመን ጀመር ነው ይኸው ታርቀን። እስኪ እንታረቅ በአዲስ ዓመት እንኳን እስኪ ሌላ ነገር እንተውና ከፖለቲካ ጭቅጭቅ፣ ከእርስ በርስ ግጭት፣ ከማይሆን ነገር እንውጣና እንታረቅ። በቃ በቃ በዚህ ዘፈን ታርቀን እንጀምርና አዲስ ዓመትን በሰላምና አዲስ ዓመትን ደስ ብሎን ጀምረን ስናጠናቀቁም አሮጌው ብለን ስንሸኘው በስኬት በደስታ ይሄ ግፍ በደል ተፈጥሯዊም ሰው ሰራሽም ችግር የማንሰማበት ዓመት ያድርግልን። አቦ ሰላሙ ነው።
ይህንን ቪዲዮ ከተመቻችሁ subscribe፣ like፣ share አድርጉልን። ሀሳብ አስተያየት ካላችሁ comment አድርጉልን። መጪው ዘመን የሰላም የጤና የፍቅር ይሁንልን። እንወዳችኋለን። መልካም አዲስ ዓመት።
ስንኮራረፍ ጠላት ይስቃል፣ የአገር ሰርኳስ በማን ይደምቃል?